ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የዛሬው ፕሮግራማችን እንግዲህ የሚያጠነጥነው እሁድ ዕለት በተደረገው ሲቪያን ከባርሴሎና ያገናኘው የስፔን ላሊጋ ስምንተኛ ሳምንት ጨዋታ ዙሪያ ይሆናል። በዛ ጨዋታ እንግዲህ ባርሴሎና 4-1 በሆነ ውጤት መሸነፉ አይዘነጋምና በጨዋታው ላይ እንግዲህ መነሳት ያለባቸውን አንዳንድ ነጥቦች ይዤላችሁ መጥቻለሁ። እናንተም እንግዲህ ይህንን ጨዋታ ከተመለከታችሁት በዚህ ጨዋታ ዙሪያ ያያችሁትን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው የምንገባ ይሆናል። ይህ የስፔን ላሊጋ ስምንተኛ ሳምንት ጨዋታ እንግዲህ በሲቪያና በባርሴሎና መካከል ሲደረግ ጨዋታውን ሲቪያ 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። የሲቪያንም የማሸነፊያ ግቦች ደግሞ የቀድሞ የአርሰናልና የባርሴሎና ተጫዋች የሆነው አሌክሲስ ሳንቼዝ በ13ኛው ደቂቃ በፍጹም ቅጣት ምት ያገኛትን እድል በመጠቀም እንግዲህ ሲቪያን 1-0 እንዲመራ ማድረግ ችሏል። ከዛ ቀሪዎቹን ግቦች ደግሞ ሮሜሮ 36ኛው ደቂቃ ላይ፣ ካርሞኒያ በ90ኛው ደቂቃ ላይ እንደዚሁም ደግሞ አዳምስ በ96ኛው ደቂቃ ላይ ማስቆጠር ችሏል። የባርሴሎናን ብቸኛ ግብ ደግሞ ማርከስ ራሽፎርድ የመጀመሪያው አጋማሽ ተጠናቆ ጭማሪ ሰባተኛው ደቂቃ ላይ ነበረ ማስቆጠር የቻሉ። በዚህ ጨዋታ ላይ እንግዲህ ባርሴሎናዎች ወደ ጨዋታው መመለስ የሚችሉበት ወይም ደግሞ አቻ መሆን የሚችሉበትን እድሎችን ማግኘት ችለው ነበር። ሲቪያዎች እንግዲህ 2-0 መምራት ከቻሉ በኋላ ነበረ ራሽፎርድ አንዷን ጎል ማስቆጠር የቻሉ። ከዛ 2-1 መሆን ችሏል። 75ኛው ደቂቃ ላይም እንግዲህ ባርሴሎናዎች ፔናልቲ ማግኘት ችለው ነበረ። ነገር ግን ደግሞ ሌዋንዶስኪ ያችን እድል ባለመጠቀሙ ምክንያት እንግዲህ በዛው 2-1 እንዲቆዩ ሆኗል። ከዛ እንግዲህ 90ኛውና 96ኛው ደቂቃ ላይ ሲቪያዎች ባስቆጠሯት ግብ ነው እንግዲህ አሸንፈው መውጣት የቻሉት። ይህንን ጨዋታ እንግዲህ በባርሴሎና አይን ስንመለከተው ሁለት አይነት አጋማሽን ነበረ ማሳለፍ የቻሉት። የመጀመሪያው አጋማሽና ሁለተኛው አጋማሽ ብለን ለሁለት እንከፍለዋለን። የመጀመሪያው አጋማሽ ላይ እንግዲህ ሲቪያ በጣም ምርጥ ብቃቱን ያስመለከተበት ነው የነበረው። ባርሴሎናዎች ደግሞ ኳስ መስርተው ራሱ ለመውጣት ሲቸገሩ ተመልክተናል። እንደዚሁም ደግሞ በተቃራኒ box ውስጥም እንግዲህ ብዙ ጊዜ ለመግባት ሲቸገሩ ተመልክተናል። ብዙ እድሎችንም መፍጠርም አልቻሉም። የመጀመሪያውን አጋማሽ stat ስንመለከት ወይም ደግሞ ቁጥራዊ መረጃዎችን ስንመለከት እንግዲህ ሲቪያ በ expected goal 1.92 ሲያስመዘግብ ባርሴሎናዎች በበኩላቸው እንግዲህ 0.67 ብቻ ነበር ማስመዝገብ የቻሉትና ሲቪያዎች ምን ያህል ተጽዕኖ መፍጠር እንደቻሉም እንግዲህ የሚያሳይ ነው። ሙከራዎችን ስንመለከት እንግዲህ ሲቪያ ሰባት ሙከራዎችን ማድረግ ችሏል። ከሰባቱ ደግሞ ሶስቱ on target ነው የነበሩት። ባርሴሎናዎች በበኩላቸው አምስት ሙከራ ሲያደርጉ ሶስቱ on target ነው የነበሩት። በጣም ትልቅ chance ማን የፈጠረው የሚለውን ነገር እንግዲህ ስንመለከተው ሲቪያዎች ነበሩ። አራት ምርጥ chance create ማድረግ ችለው ነበረ። ነገር ግን ሁለቱን ስተው ሁለቱን ማስቆጠር ችሏል። ባርሴሎናዎች በበኩላቸው እንግዲህ ሁለት ነው ትልልቅ chance ኦችን መፍጠር የቻሉት፣ አንዱን ስተው አንዱን ወደ ግብነት መቀየር ችሏልና ሲቪያዎች እንግዲህ ተደጋጋሚ ወደ ባርሴሎና በር ሲያንኳኩ ተመልክተናል። በተደጋጋሚ በረኛውን እንግዲህ ሲፈትኑትም ተመልክተናል። ምናልባትም እንግዲህ ያገኟቸውን እድሎች ቢጠቀሙ ኖሮ እንግዲህ ይህንን ጨዋታ ከረፍት በፊት ብቻ አራት ጎሎች ማስቆጠር የሚችሉባቸው እድሎችን ማግኘት ችለው ነበረ ሲቪያዎች። ነገር ግን ባለመጠቀማቸው ምክንያት እንግዲህ 2-1 በሆነ ውጤት ብቻ ሊወጡ ችሏል። ሌላኛው ደግሞ ወደ opposition box ውስጥ ስንት ጊዜ ገቡ የሚለውን ነገር ስንመለከተው እንግዲህ በጣም ልዩነቱ ሰፋ ይላል። ሲቪያዎች እንግዲህ ወደ ባርሴሎና box ውስጥ 20 ጊዜ መግባት ችሏል። ባርሴሎናዎች በበኩላቸው ደግሞ 11 ጊዜ ብቻ ነው በሲቪያ box ውስጥ መግባት የቻሉትና የሲቪያ dominance ን እንግዲህ በዚሁ የምንመለከት ይሆናል። Pass ኦቹን ስንመለከት ራሱ ሲቪያ 165 pass ማድረግ ችሏል። ባርሴሎናዎች በበኩላቸው 190 ብቻ ነው ማድረግ የቻሉት። ባርሴሎና እንግዲህ ከበፊት ጀምሮ የሚታወቀው ምንድነው? ኳሶችን በመያዝ በጣም ብዙ በመቀባበል እንግዲህ የሚታወቅ ቡድን ነው። ጨዋታን control የሚያደርግበት አንዱ መንገድ እንግዲህ ኳሶችን በመቀባበል ነው የነበረውና በዚህ ጨዋታ ላይ ግን ብዙ ኳሶችን ሊቀባበሉ አልቻሉም። ወደፊት በሚሄዱበት ሰዓት ከተከላካዮቹ ኳሱ በወጣ ሰዓት እንግዲህ ሲቪያዎች በጣም በ high intensity ነበረ ኳሱን ሲያስጥሏቸው የተመለከትነውና ሲቪያዎች በጣም በ high energy ነበረ የመጀመሪያው አጋማሽ ላይ ሲጫወቱ የነበሩት ነው። በጣም high press ሲያደርጉ ነው የነበሩት። እነዚህንም ደግሞ ፕረስ አድርገው ሲቀሟቸው ደግሞ በቀጥታ ነበረ ወደ ጎል ሲልኳቸው የተመለከትነውና በ through ball ወይም ደግሞ ኳሶችን እየሰነጠቁ እንግዲህ ለራሳቸው ተጫዋቾች እያቀበሉ እነዛ ደግሞ ወደ counter attack ሲቀየሩ መመልከት ችለናል። በዚህ ጨዋታ ላይ እንግዲህ አራት ጎል ማስቆጠር ችሏል ሲቪያዎች እና ከአራቱ ግቦች ሶስቱ በ counter attack የተገኙ ግቦች ናቸውና ይህም እንግዲህ የሚያሳየው የባርሴሎናን የተከላካይ ድክመት እንደዚሁም ደግሞ የሲቪያ ደግሞ በ counter attack ሲሄዱ ምን ያህል ምርጥ ቡድኖች እንደሆኑ እንግዲህ የሚያስመለከተን ይሆናል። የሁለተኛውን አጋማሽ ስንመለከተው በባርሴሎና በኩል እንግዲህ በጣም ተሻሽሎ ነበረ መቅረብ የቻሉት። በአጠቃላይ 12 ሙከራዎችን ማድረግ ችሏል። ሲቪያዎች በበኩላቸው ስድስት ሙከራ ብቻ ነበር።
ማድረግ የቻሉትና expected goal ስንመለከት 0.87 ሲሆን የሲቪያ፣ የባርሴሎና ደግሞ ወደ 1.58 ማደግ ይችላል። First half ላይ እንግዲህ ባርሴሎና 0.67 ብቻ ነበር expected ጎላቸው። Second half ላይ እንግዲህ በጣም በብዙ አሻሽለው መግባት ችሏል። በሙከራ ደረጃ ስንመለከተው እንግዲህ first half ላይ አምስት ሙከራዎችን ሲያደርጉ second half ላይ ደግሞ 10 ሙከራዎችን ማድረግ፣ 12 ሙከራዎችን ማድረግ ችሏል። አምስቱ ደግሞ on target ነው የነበሩት። እንደዚሁም ደግሞ ሶስት big chance ኦችን create ማድረግ ችለው ነበረ። ከነዚህ ሶስት big chance ኦች ግን ሶስቱንም መሳት ችሏል ባርሴሎናዎች። እና ምናልባትም እንግዲህ በሁለተኛው አጋማሽ ወደ ጨዋታ መመለስም ብቻም ሳይሆን ለማሸነፍም እድል ነበራቸው። ነገር ግን እድሎቻቸውን ባለመጠቀማቸው ምክንያት እንግዲህ በስተመጨረሻ ተሸንፈው ሊወጡ ችሏል። ይህ ሙከራ ብቻ አልነበረም ግን ባርሴሎናዎች second half ላይ አሻሽለው መግባት የቻሉት፣ ኳሱን control በማድረግ ደረጃም ራሱ second half ላይ በጣም የተሻለ ቡድን ሆኖ መቅረብ ችሏል። በአጠቃላይ እንግዲህ 237 pass ኦችን ማድረግ ችሏል በ second half፣ ከ first half እንግዲህ የተሻለ መሆን ችሏል። ሲቪያዎች በበኩላቸው 101 ብቻ ነው pass ማድረግ የቻሉት፣ ከ first half ኡ እንግዲህ ዝቅ ያለ pass ን ነበረ ሲያደርግ የነበሩት። እንደዚሁም ደግሞ ወደ ተጋጣሚ ግብ ክልል box ውስጥ ሲገቡ ራሱ 19 ጊዜ መግባት ችሏል ባርሴሎናዎች። ሲቪያዎች በበኩላቸው 14 ጊዜ ብቻ ነበረ መግባት የቻሉትና ባርሴሎናዎች second half ላይ እንግዲህ በጣም የተሻለ ቡድን ሆኖ መቅረብ ችሏል። ነገር ግን ደግሞ የተቆጠሩባቸውን ጎሎች ስንመለከታቸው አሁንም second half ላይም እንግዲህ በ counter attack በተገኙ አጋጣሚዎች ነው እንግዲህ ሲቪያዎች ሁለቱንም ጎል ማስቆጠር የቻሉት። First half ላይ እንግዲህ ባርሴሎናዎች በመከላከል ደረጃ በጣም ተቸግረው ነበረ የታዩት። በተለይ ደግሞ አሩሃ እንደዚሁም ደግሞ ማርቲን በጣም ተቸግረው ከመቆየታቸው የተነሳ እንግዲህ second half ልክ እንደጀመረ ነበር በቀጥታ ሊቀየሩ የቻሉት። በአሩሃና በኩንዴ መካከልም እንግዲህ ሰፊ ክፍተትን ስንመለከት ነበረ first half ላይ። Second half ላይ እንግዲህ የተሻለ መንቀሳቀስ ቢችሉም ነገር ግን በመከላከል ደረጃ እንግዲህ sharp የሚባለውን ነገር አልተመለከትንባቸውም። እንደዚሁም አጥቂዎቹ ራሱ ያን ያህል ስራ ሳይሰሩ ነበረ መውጣት የቻሉት። በዚህ ጨዋታ ላይ እንግዲህ የቆየ ድክመታቸው በደንብ የተጋለጠ ይመስለኛል። በዚህ season ብቻ ሳይሆን ባለፈው season ም እንግዲህ ሃንሲ ፍሊክ ከያዛቸው ጀምሮ ባርሴሎናዎች የሚታሙበት አንድ ነገር አለ። በእርግጥ በፊትም ጀምሮ እንግዲህ ኳሱን control ስለሚያደርጉት ነው እንጂ አንዳንድ ችግሮችን ስንመለከትባቸው ነበር። በተለይ ደግሞ በ counter attack እንግዲህ ቡድኖች በጣም የሚያጠቁት ቡድን ነው እየሆነ የሚገኘው ባርሴሎናዎች። የምታስታውሱ ከሆነ እንግዲህ ከሻምፒዮንስ ሊግ ጨዋታ በኋላ፣ በተለይ ደግሞ ከፒኤስጂ ጋር ጨዋታ ካደረጉ በኋላ እንግዲህ አንድ ያነሳሁት ነጥብ ነበረ። ፒኤስጂዎች እንግዲህ ባርሴሎናዎችን በጣም በፈጣን ኳስ ለማጥቃት ሲሞክሩ ተመልክተናል። በተለይ ደግሞ የፒኤስጂ ተጫዋቾች ክንፍና ክንፍ ላይ የነበሩ ተጫዋቾች በጣም ፈጣን የነበሩትና ቀጥታ ወደ እነሱ ኳሶችን በመጣል እንግዲህ በፈጣን መልሶ ማጥቃት ባርሴሎናዎችን ሲያጠቁ ተመልክተናል። በዛ ምክንያትም እንግዲህ እድሎችን አግኝተው ወደ ግብነት በመቀየር ባርሴሎናዎችን አሸንፎ መውጣት ችሏል። ያንን ነገር እንግዲህ ተመሳሳይ ነገር በዚህ በሲቪያ ጨዋታ ላይ መመልከት ችለናል። ሲቪያዎች እንግዲህ እንዳለ ማለት እንችላለን ሶስቱን ጎሎች እንግዲህ በ counter attack የተገኙ ናቸው። ከዛ በተጨማሪም ግን የተለያዩ እድሎችን መፍጠር ችለው ነበር። አይዛክ ሞሪኖ የሚባለው ተጫዋች ሁለተኛዋን ግብ ማስቆጠር የቻለው ተጫዋች ራሱ በተደጋጋሚ እድሎችን ማግኘት የቻለ ተጫዋች ሆኖ ነበረ። ከአንድም ሁለት ጊዜ እንግዲህ እድሎችን አግኝቶ እነዛን እድሎች ባለመጠቀሙ ምክንያት ነው እንግዲህ ብዙ ጎሎችም እንዳይቆጠሩ መሆን የቻሉት እንጂ ምናልባትም ከዚህ የከፋም ውጤት ሊመዘገብ የሚችልበት ሁኔታ ሊፈጠር ይችል ነበረና ባርሴሎናዎች አሁንም ማሻሻል ያለባቸው ነገር አሉ። በጣም high line ነው የሚጠቀሙት እና በጣም ወደፊት ጠጋ ብለህ በምትጫወትበት ሰዓት ደግሞ ተከላካዮቹ በጣም ምርጥ ሊሆኑ ይገባል። እንደዚሁም ደግሞ አብዛኛው ኳስም ደግሞ በእግር ስር ሊሆን ይገባል። Possession ኑን በጣም ከተቆጣጠርከው፣ እንደዚሁም ደግሞ ተከላካዮቹ በጣም ፈጣን ከሆኑ፣ በጣም የተደራጁ ከሆኑ እንግዲህ high line ብትጠቀም ራሱ፣ በጣም ወደፊት ጠጋ ብለህ ብትጫወት ራሱ ያን ያህል አትቸገርም። ነገር ግን የባርሴሎና ተከላካይ በጣም ችግር ያለበት ተከላካይ ነው። በእርግጥ ምርጥ የሚባል ተከላካይ አላቸው። አንድ ተከላካይ ይሄ ካብሪያስ የሚባለው ተጫዋች እንግዲህ የባርሴሎና ምርጡ ተከላካይ ነው። ለስፔን ብሔራዊ ቡድንም ሲመረጥ ተመልክተናል። ነገር ግን ደግሞ ከኋላ አራት ተከላካዮች እያሉ ከአራቱ ተከላካዮች አንዱ ብቻ ምርጥ የሚሆን ከሆነ ለቡድኑ አስጊ ነው የሚሆነውና እዚህ ላይ እንግዲህ በደንብ መስራት መቻል አለባቸው። ካልሆነ ደግሞ ይህን high line ደግሞ ትንሽ ዝቅ ማድረግ ነው። በ low block ይጫወቱ ሳይሆን በሁለቱ መካከል እንግዲህ የሆነች ቦታ ላይ ፈልገው ትንሽ ዝቅ ብለው እንዲጫወቱ ማድረግ መቻል አለባቸው። ጨዋታዎችን control ማድረግ መጀመር መቻል አለባቸው። በእርግጥ የተለያዩ ተጫዋቾች ጉዳት ላይ ነው የሚገኙት። በተለይ ደግሞ የማጥቃት ስፍራ ላይ እንግዲህ የራፊኒያና የላሚን ያማል አለመኖር ጎድቷቸው ሊሆን ይችላል። እንደዚሁም ደግሞ በመሀል ሜዳ ላይ ደግሞ የጋቪ አለመኖር ለባርሴሎና እንግዲህ ትልቅ ክፍተት ፈጥሮባቸው ሊሆን ይችላል። ነገር ግን ደግሞ ሌሎች ጥሩ ጥሩ ተጫዋቾች አሏቸውና እነዚህን ተጫዋቾች እንግዲህ ወደ ጨዋታ እንዲመለሱ ማድረግ መቻል አለባቸው። ሌላ የባርሴሎና እንደ ችግር እንግዲህ እየተወሰደ የሚገኘው በተለይ እንግዲህ ያለፈው አመት ከዛ በፊትም እንግዲህ ሲቸገሩበት የነበረው ነገር ቢኖር ምንድን ነው? ባርሴሎና ውስጥ leader የለም፣ የሚመራቸው የለም፣ ትክክለኛ አምበል የላቸውም። በእርግጥ ሌቫንዶስኪ በጣም ልምድ ያለው ተጫዋች ነው። ራሽፎርድ በጣም ልምድ ያለው ተጫዋች ነው። እነ ራፊኒያም ልምድ ያላቸው ተጫዋቾች ናቸው። መሀል ሜዳው ላይ ደግሞ ዲዮንግ እንግዲህ ልምድ ያለው ተጫዋች ነው። በአያክስም እንግዲህ አምበል ሆኖ አያክስን እየመራ የተጫወተም ተጫዋች ነውና እንደዚህ አይነት ልምድ ያላቸው ተጫዋቾች አሉ። ነገር ግን ልምድ አለው ማለት ግን ትክክለኛ leader ነው ማለት አይደለም። አሁን በፊት እንግዲህ የምታስታውሱት ከሆነ የባርሴሎና አምበል የነበረው ፒዮል ነውና ፒዮል እንግዲህ ትክክለኛ leader፣ ትክክለኛ መሪ የሚባል ተጫዋች ነው። ከዛ በኋላም እንግዲህ ኢኔስታና ዣቪ መምጣት ችሏልና እንደዚህ አይነት ተጫዋቾች በዚህ በባርሴሎና team ውስጥ በጣም ያስፈልጋሉ፣ ቡድኑን ሊመሩ የሚችሉ። ምክንያቱም እንግዲህ አብዛኞቹን የባርሴሎና ተጫዋቾች ስንመለከት እንግዲህ ከአንዳንዶቹ በስተቀር ከዛው ከላማሲያ ያደጉ ናቸው። ገና ወጣት የሚባሉ ናቸው። በጣም ብዙ ነገር የሚቀራቸው ናቸው እና እንደዚህ አይነት ወጣት በበዛበት ቡድን ውስጥ ደግሞ በጣም ልምድ ያለው፣ በጣም ጥሩ መሪ መሆን የሚችል ተጫዋችን እንግዲህ ማምጣት መቻል አለባቸው። እንደዛ የሚያደርጉ ከሆነ እንግዲህ ቡድኑን ማረጋጋት የሚችሉ ይመስለኛልና እንደዚህ አይነት ነገሮች ላይ በደንብ መቅረፍ ያለባቸው ችግሮች ናቸው። በእርግጥ ሃንሲ ፍሊክ እንግዲህ ከጨዋታው በኋላ በሰጡት አስተያየት በመሸነፋችን ደስተኛ አይደለንም እና ከዛም ግን ከ international break መልስ ግን ቡድኑ በጣም ተጠናክሮ ይመጣል የሚል አስተያየትን ሰጥተዋልና አሁንም ብዙ መጠናከር ያለባቸው ነገሮች አሉ። ባርሴሎናዎች ከዚህ ጨዋታ በፊት የላሊጋው መሪ ነበሩ። አሁን ግን በሪያል ማድሪድ በ2 ነጥብ ተበልጠው እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ከዚህ በኋላ እንግዲህ በጣም ብዙ ጨዋታዎች ይቀራሉ። ወደ 30 የሚጠጉ ጨዋታዎች ይቀራሉና ላሊጋውን ለማንሳት እንግዲህ አሁንም chance አላቸው። ነገር ግን ይህንን chance ኣቸውን እውን የሚያደርጉት እነዚህ መስተካከል ያለባቸውን ነገሮች አስተካክለው ሲመጡ ነው። በተለይ ደግሞ የተከላካይ ስፍራው ላይ እንግዲህ በጣም ትኩረት መስጠት ያለባቸው ይመስለኛልና እሱን የሚያስተካክሉ ከሆነ፣ እንደዚሁም ደግሞ የተጎዱ ተጫዋቾች ወደ ሜዳ የሚመለሱ ከሆነ እንግዲህ ባርሴሎና አሁንም የዘንድሮን የላሊጋ የማንሳትም እድል አለው ብዬ አስባለሁ። በአጠቃላይ እንግዲህ በዚህ ጨዋታ ዙሪያ ያለኝ አስተያየት ይህንን ይመስል ነበር። እናንተስ በዚህ ጨዋታ ዙሪያ ላይ ምን ተመለከታችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በዚህ ጨዋታ ላይ እንግዲህ አንድ ማንሳት ያለብኝ ነገር ቢኖር ምንድነው? የሲቪያን ጥንካሬ ነው፣ ወኔያቸውን ነው። በጣም በሙሉ energy ነበር ሲጫወቱ የነበሩት። በጣም በሚገርም ሁኔታም ነበር ሲከላከሉ መመልከት ችለናል። በተለይ second half ላይ እንግዲህ በአንድ አጋጣሚ ላይ ከ box ውጭ የነበረው ተጫዋች እንግዲህ አንድ ተጫዋች ብቻ ነው የነበረው። የፊት ለፊት አጥቂ መስመር ተጫዋች ብቻ ነው እንግዲህ ከ box ውጭ የነበሩትና ሌሎቹ እንዳለ 10ሩም ተጫዋቾች box ውስጥ ሆነው ሲከላከሉ መመልከት ችለናልና ይህ ነገር ደግሞ ማለት ነው በጣም ትልቅ ወኔ የሚያስፈልገው ነው። መከላከል በጣም ይከብዳል። በተለይ ደግሞ ወደኋላ አፈግፍገህ ሙሉ 90 ደቂቃ ስትከላከል እንግዲህ በጣም ብዙ energy ነው lose የምታደርገውና እንደዛም ሆኖ ግን ተስፋ ሳይቆርጡ በሙሉ ቁርጠኝነት ይህንን ጨዋታ ተከላክለው በመውጣታቸው እንግዲህ ይህንን ጨዋታ አሸንፈው ሊወጡ ችሏል። በእርግጥ በመከላከል ብቻም ሳይሆን በ counter attack ም ሲሄዱ ተመልክተናል። በጣም የሚያስደንቅ counter attack ም ሲያደርጉ ተመልክተናል። በነዛ ምክንያትም እንግዲህ ጎሎችን ማስቆጠር ችሏልና ሲቪያንም ማድነቅ ያለብን ይመስለኛል። በአጠቃላይ እንግዲህ ይህንን ይመስል ነበር በጨዋታው ዙሪያ ያለኝ ሀሳብ። እናንተም ግን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።